السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وإمام المتقين محمد بن عبد الله عليه أفضل الصلاة وأزكى التسليم. اللهم صل وسلم وبارك على سيدنا وحبيبنا وشفيعنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. اللهم آت نفوسنا هداها وتقواها وزكها وأنت خير من زكاها، أنت وليها ومولاها يا رب العالمين. ما عملت عملا إلا وأحضرت فيه النية. ምንም ነገር ሰርቼ አላቅም ንያ የጣድኩበት ቢሆን እንጂ፣ ንያ ያደረግኩበት ቢሆን እንጂ። ምንም ስራ ስሰራ ንያ አለኝ፣ አላህ እንዲህ ሊያደርግልኝ ብዬ የምነይተው ነገር አለ። አላህ ያንን ነው የሚያደርግላቸው። ተግባብተናል። የስራ ማነስ አይደለም፣ የስራ መብዛት አይደለም። ንያ ነው ትልቁን ስራ የሚሰራው ነው። ስለ ንያ ይህን ያክል ካልን ሁለተኛው ላይ እንምጣ። ሙታበዓ፣ የነቢዩን ዓለይሂ ሰላቱ ወሰላም መንገድ መከተልስ። ሐዲት ዓኢሻ ረዲየላሁ ዐንሃ ምን ትላለች? ዓኢሻ አላህ ይዘንላቸውና መን አሕደተ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን አለች። ከእኛ መንገድ ላይ የእኛ ትዕዛዝ የሌለበት ነገር በዲናችን ላይ የጨመረ ሰው እሱ ለሱ ተመላሽ ይደረጋል፣ ተቀባይነት የለውም አሉ እናታችን አይሻ ረዲየላሁ ዐንሃ። ረሱል ዓለይሂ ሰላቱ ወሰላም ይህንን ብለዋል። ታዲያ ዑለማዎቹ ምን አሉ? ይህኛው ሐዲስና ኢነመል አዕማሉ ቢንያት የሚለው ሐዲስ፣ ኢነመል አዕማሉ ቢንያት የሚለው የቀልብ ሚዛን ነው አሉ። ይህንን ከእኛ ትዕዛዝ ውጪ በዲናችን ላይ አዲስ ነገር የጨመረን ሰው ያመጣን ሰው አንቀበልም፣ ተቀባይነት የለውም፣ ለሱ ይመለስለታል የሚለው ደግሞ የውጫዊ ሚዛን ነው አሉ። እነዚህ ሁለት ሚዛኖች ሲጠበቁ ነው ስራ ተቀባይነት የሚያገኘው። ተግባብተናል አይደል? ባለፈው አንድ ምሳሌ፣ ግልጽ ምሳሌ ሰጥቻችኋለሁ። መሰለን ኢማማችን ዛሬ ማነው አሁን ምን ሰገድ? መግሪብ ሶስት ረክዓ ነው የሰገድ ነው አይደል? አራት ቢያሰግዱንስ በኢኽላስ ንያቸውን አስተካክለው እኛም ንያችን አስተካክለን አራት ረክዓ መግሪብ ብንሰግድ ኖሮ ተቀባይነት ይኖረው ነበር? ይኖረዋል እንዴ? ለምን? አዲስ ነገር አመጣናል እንዲህ ላይ ዲኑ ያስቀመጠው ሶስት ረክዓ አሰጋገዱ ተቀምጧል። ጅብሪል ዓለይሂ ሰላም መጥቶ ነቢዩን ዓለይሂ ሰላቱ ወሰላም አስተማራቸው። እሳቸው ደግሞ ሰሉ ከማ ረአይቱሙኒ ኡሰሊ፣ እኔ ስሰግድ እንደምታዩኝ አድርጋችሁ ስገዱ ብለው አሳዩ። ጠይብ፣ ግን በአእምሯችን ካሰብነው ቁርአን ብዙ ተቀርቷል፣ ተስቢሕ ብዙ ተደርጓል አይደል? የተሻለ በርከት ያለ ስጁድ ተደርጓል፣ ሩኩዕ ተጨምሯል። አይ ሁሉ ዒባዳ ጨምረን የለም እንዴ ምን ችግር አለ ማለት አንችልም። ተውቂፊ ነው። እዚህ ጋር እንቆማለን። በቃ ይህ የተገኘው ይህ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ባዘዙት መንገድ መፈጸም መቻል አለበት። ኢኽላስ ቢኖር እንኳ ንያ ቢስተካከል እንኳ ትክክል ስላልሆነ ስራው ተቀባይነት የለውም። ተግባብተናል አለ። እነዚህ ሁለቱ መስፈርቶች መሟላት አለባቸው ይላሉ። እንግዲህ አላሁ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም መከተልን በእያንዳንዱ አማኝ ላይ ግዴታ አደረገ። መጀመሪያ አርአያ እሳቸው ናቸው። ከእሳቸው በላይ አርአያ የለም። በሁሉም የህይወታቸው ዘርፍ ነቢዩ ሰለላሁ ዐለይሂ ወሰለም አርአያ ነበሩ። እንደ ነቢዩ ዓለይሂ ሰላቱ ወሰላም በሰው ልጅ ታሪክ ዝርዝር ህይወቱ የሚታወቅ ግለሰብ የለም። በታሪክ ካስተዳደጉ ካወላለዱ ጀምሮ እስከ ህልፈተ ህይወቱ ድረስ ዝርዝር ህይወቱ የሚታወቅ ሰው ማለት ማን ነው? ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ለምንድን ነው አላህ እንዲህ ያደረገው? ቁልጭ አድርጎ ያስቀመጠልን ታሪካቸው እንዲታወቅ ያደረገው ምርጥ አርአያ ስለሆኑ ነው። ነቢዩ ስ ሰለም ነጋዴ መሆን የፈለገ ነቢዩን ስ ሰለም ይመለከታል። ካነ ሳዲቀን አሚነን፣ ታማኝ እውነተኛ። ኸዲጃ ረዲየላሁ ዐንሃ ከማግባቷ በፊት ልካቸው ንግድ ሲሰሩ የነበራቸውን አኽላቅ ማየት ይችላል። አያት የሆነ ሰው አያት ነበሩ ነቢ ስ ሰለም። የጦር መሪ የሆነ ሰው የጦር መሪ ነበሩ። የሀገር መሪ ፕሬዚዳንት የሆነ ሰው የሀገር መሪ ሆነው አሳይተዋል ነቢ ስ ሰለም። ምን ይላሉ? ለምሳሌ ነቢዩላህ ዒሳ ዓለይሂ ሰላም በሁሉም ነገር አርአያ መሆን አይችሉትም አሉ ለአንድ ሰው። ለምን? አልወለዱማ፣ አላገቡም። ቤተሰብ ህይወት እንዴት እንደሆነ መማር አይቻልም። ተግባብተናል። ምናልባት ከንግግራቸው እንማር ይሆናል። በህይወታቸው ግን እንማራለን አንችልም፣ አይደለም? ስላልኖሩት ማለት ነው። ነቢዩ ስ ላ ሰለም ግን ኖረውት አይተናል። ሚስቶቻቸው ሲጋጩ አይተናል። እንዴት እንዳስተናገዱት እንዴት እንደፈቱት እናያለን። ሰሓቦቻቸው የተወሰኑት ሰሓቦች ቅር ብሏቸው አኩርፈው እንደው ረሱል ላ ሰለም እኮ እንዴት አድርገው ቀልባቸው እንደጠገኑላቸው እናያለን። የምርኮ ምርኮ መጥቶ ነቢዩ ስ ሰለም ለመካ አዳዲስ ገና ለሰለሙ ሰዎች ቀልባቸውን ማጠናከሪያ በደንብ አድርገው ሰጧቸውና የመዲና ሰዎች ረሱል ዓለይሂ ሰላቱ ወሰላም ለመካ ለሀገራቸው ለመጡበት አዘነበሉ፣ እኛን እኮ ተውን እንዴ ብለው ቅር አላቸው። ይህን ሲሰሙ ነቢዩ ስ ሰለም ሰበሰቧቸውና እኔ እስልምናን ለእናንተ አላመጣሁላችሁም ወይ? አዎ። እንዲህ አላደረግኩላችሁም ወይ? አዎ። እንዲህ ውለታቸውን ይዘረዝሩ ጀመሩ ነቢ ስ ሰለም። አዎ አዎ አሉ። እናንተስ መጠጊያ አጥቼ አላስጠጋችሁኝንም? አላሁ አክበር። የእነሱን ውለታ ደግሞ ይዘረዝሩላቸው ጀመር። እንዲህ አድርገንልህ የለም ወይ በሉኝ እንጂ፣ እንዲህ አድርገንልህ የለም ወይ በሉኝ እንጂ፣ ያንተ ዘመዶች ገፍተው አስወጥተው እኛ መጠጊያ አላደረግንህም በሉኝ እንጂ። የመዲና ሰዎች አቀርቅረው መስማት ጀመሩ። ከዛ ነቢዩ ስ ላ ሰለም ምን አሉ? ሰዎች በግና ፍየል እየነዱ ቢሄዱ እናንተ እኔን ይዛችሁ ብትሄዱ አትመርጡምን እንዴ? ተላቀሱ። አንሳሮች ተላቀሱ። እኔ ከአንሳር ነኝ፣ አንሳሮች ከእኔ ናቸው አሉ ነቢ ስ ሰለም። እንዴት እንዳከሟቸው አያችሁ? ኡማ አሁን እኮ እንዲህ አይነት አባት እኮ ይፈልጋል አይደል? እንዲህ የሚያክመው አንድ የሚያደርገው፣ አንተ እንዲህ ነህ፣ አንተ እኮ የኔ ነህ የሚለው፣ እኔ ያንተ ነኝ የሚለው። ገባናል። የሃይማኖት መሪ፣ መንግስት አስተዳዳሪ፣ አባት፣ ባል፣ አያት፣ የጦር መሪ፣ ተደራዳሪ ሁሉንም ሆነው አሳይተዋል ነቢዩ ዓለይሂ ሰላቱ ወሰላም። እስኪ ቢላሂ ንገሩኝ እስኪ ያልሆኑት ነገር ነቢ ስ ሰለም የማይጠቀስ ተምሳሌት ምንም ነገር የለም። ለዚህ ነው አላህ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ሊመን ካነ የርጁ ላሃ ወልየውመል አኺር። አላህንና የመጨረሻ ቀን የፈለገ ሰው ምርጥ አርአያ በቃ በነቢዩ ስ ሰለም ይበቃል። የትኛው ህይወታችን ውስጥ እሳቸውን አርአያ ለማድረግ እንችላለን? ምናልባትም በሚሊዮኖች በቢሊዮኖች ልብ ውስጥ ለዘመናት እንዲቆዩ የሚያደርጋቸው ያ ነገር ይመስለኛል። ወኢነከ ለዓላ ኹሉቅን ዐዚም፣ ታላቅ የሆነው ጌታ በታላቅ ስነ ምግባር ላይ ነህ ብሎ ሲያደንቃቸው ማለት ነው። ቢወደሱ ቢሞገሱ ቢነሸድ መንዙማ ቢባልላቸው ቢገጠም ስድ ንባብ ቢጻፍ ምንም የማያልቅ ስብዕና ማለት ነው። አልሐምዱሊላህ እሳቸው ኡማ ያደረገን ጌታ ምስጋና ይገባው።
ወማ ካነ ሊሙእሚኒን፣ ሱረቱል አሕዛብ ላይ ደግሞ አላህ ምን አለ? ወማ ካነ ሊሙእሚኒን ወላ ሙእሚነቲን ኢዛ ቀዳ አላሁ ወረሱሉሁ አምረን አን የኩነ ለሁሙል ኺየራ አን የኩነ ለሁሙል ኺየረቱ ሚን አምሪሂም ወመን ያዕሲ ላሃ ወረሱለሁ ፈቀድ ضለ ضላለን ሙቢና። ለወንድ አማኝና ለሴት አማኝ እኮ አይገባቸውም አለ አላህ። ምን አይገባቸውም? አላህና መልእክተኛው አንድን ፍርድ ከሰጡ ሌላ ምርጫ ሊኖራቸው አይገባም። በሙሉ ልብ ሊቀበሉ ይገባል። ያንን አላህንና መልእክተኛውን ያመፀ ሰው ግልጽ መጥመምን ጠመመ ይላል አላህ ስብሓነሁ ወተዓላ። የሰው ልጅ የአላህንና የመልእክተኛውን መንገድ የሚከተለው ለማንም ብሎ አይደለም። ለማን ብሎ ነው? ለራሱ ሲል ነው። በሐበሻ እንደ አባባል አላሉ ጨው ጨርሱት፣ ለራስህ ስትል ጣፍጥ አለያ ድንጋይ ነው ብለው ይወረውረዋል። የሰው ልጅ የአላህንና የመልእክተኛውን መንገድ መያዝ በዱንያም ደስተኛ ሆኖ እንዲኖር ስኬታማ እንዲሆን የሚያስችለው ነው። በአኼራም ከፋኢዞች ጋር ከአላህ ውድ ባሮች ተራ የሚያሰልፈው ነው። ያኛው ደግሞ የበለጠ ሽልማቱ የላቀ የሆነው ላይ እንዲደርስ የሚያደርገው ነው። ሰዎች ነቢዩን ዓለይሂ ሰላቱ ወሰላምንና አላህን እንወዳለን በሚል ተፎካከሩ። ማንም ሰው ሙስሊም ሆኖ ሙእሚን ሆኖ አላህንና መልእክተኛውን እወዳለሁ የማይል የለም። አለ እንዴ? የለም አይደል? ግን አላህ ፈተና አስቀመጠ። ቁል አንተ መሐመድ በላቸው፣ إن كنتم تحبون الله አላህን የምትወዱ ከሆነ የምር የእውነት የአላህ ወዳጆች ከሆናችሁ فاتبعوني እኔን ተከተሉኝ፣ يحببكم الله ያኔ አላህ ይወዳችኋል። ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲስ ላይ ምን ይላሉ? አንድ ሰው አላህ ግዴታ ካደረገበት ነገር በላይ ወደ አላህ መቃረቢያ የለውም። ፈርድ ከሆነ ነገር በላይ ወደ አላህ መቃረቢያ የለም። ፈርድ የሆነበትን ነገር ፈጽሞ በነፍል አላህን ሲቃረብ ወደ አላህ ብዙ ሱና በመስራት፣ ብዙ ነፍል ሰላት በመስገድ፣ ብዙ ጾም በመጾም፣ ሰደቃ በማድረግ ወደ አላህ ይበልጥ ሲቃረብ የመጀመሪያው ምን ነበር ያልኳችሁ? አላህ ዘንድ ተወዳጅ የሆነው ስራ ምንድን ነው? አላህ ግዴታ ያደረገው ነው። ፈርድ ነገር ነው። አላህ ዘንድ ይበልጥ ተወዳጅ የሆነው ስራ ፈርዱን ሰርቶ አላህ ዘንድ ይበልጥ ተወዳጅ የሆነውን ስራ ሰርቶ ከዛ ግን ሱና ያበዛ ሰው፣ ነፍል ነገር ያበዛ ሰው እሱን አላህ ይወደዋል አሉ ነቢ ስ ሰለም። ሐታ ኡሒበህ ነው ሐዲስ አልቁድስ ላይ፣ እኔ እስከምወደው ድረስ እወደዋለሁ ያንን ሰው። አላህ ይወደዋል ያንን ሰው። አላህ የሚወደውን ስራ ከመስራት አልፎ፣ ግዴታ ያደረገበትን ነገር ከመስራት አልፎ ትርፍ የሆኑ በርካታ ሱናዎችን ሲሰራ ምን ይሆናል? የአላህን ውዴታ ያገኛል። አላህ ይወደዋል። ፈኢዛ አሕበብቱ የወደድኩት ጊዜ አሉ፣ ስሙ ሽልማቱን አላህ ይወፍቀን ወንድሞቼ። የወደድኩት ጊዜ ኩንቱ ሰምዐሁ አለዚ የስመዑ ቢህ የሚሰማበት ጆሮ ሆነዋለሁ አለ አላህ። የሚዳስስበት እጁ ሆነዋለሁ። የሚራመድበት እግሩ ሆነዋለሁ። የለመነኝ ጊዜ እሰጠዋለሁ ይላል አላህ። ጠብቀኝ ካለኝ ነገር ደግሞ ጠብቀዋለሁ። ተግባባናል። የነቢዩን ዓለይሂ ሰላቱ ወሰላም መንገድ ተከትለን ስንሄድ ይህንን ትሩፋትም እናገኛለን። የእሳቸውን ሱና ስንጠብቅ። በጣም ይቅርታ አድርጉልኝ።
ሱና ሲባል ብዙ ጊዜ በግልጽ የሚታዩት ላይ ብቻ ትኩረት ይደረጋል። ያ ብቻ ነው እንዴ ሱናው? መልካም ሙዓመላ፣ ከጎረቤት ጋር ጥሩ መኗኗር ሱና አይደለም? ለይል ሰላት ሱና አይደለም? አይደል? ሱና ነው አይደል? በአኽላቅም መገለጽ መቻል አለበት። አንዳንድ ጊዜ እኔ ስጋት አለኝ። ምን አይነት ስጋት? ኢትባዕ ሲባል በዛሂር የሚታየው ላይ ብቻ አተኩረን የምንረሳቸው ነገሮች እንዳይኖሩ። አንድ ሰው ዛሂሩ አምሮ ስነ ምግባሩ አስቸጋሪ ከሆነ ይሄ ነቢዩን ሰለላሁ ዐለይሂ ወሰለም ተከትሏል? Balance ያስፈልጋል። ያም ያስፈልጋል። በዛሂሩም መከተሉ ኸይር ነው። በአኽላቅም ማዕነዊያውንም መከተል ያስፈልጋል። ግልጽ ነው አይደለም? ሁሉም ተግባራችንም አኽላቃችንም ዛሂራችንም ባጢናችንም እሳቸውን የሚመስል ነገር ለማድረግ መጣር ያስፈልጋል። መቼም ከሳቸው የሚደርስ የለም አይደለም፣ ከሳቸው ከሰሓቦቻቸው ከዛም በኋላ ከመጡት ታቢዒዎች መድረስ አይቻልም። ከባድ ነው በጣም። ግን ደግሞ ወኔ ደግሞ ያስፈልጋል። እንደማን አይነት? መቼም እኛ ዘመን ይህ አለ ብዬ አልደፍርም። አየظኑ አስሓቡ ረሱሊላሂ ሰለላሁ ዐለይሂ ወሰለም የድኹሉነ አልጀነተ ወሕደሁም? አንድ ታቢዒ እኮ እንዲህ አሉ። የነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎች ብቻቸውን ጀነትን የሚገቡ ይመስላቸዋል እንዴ? ወላሂ ለኑዛሒመነሁም ዛሕመን፣ ወላሂ እየተጋፋናቸው ነው የምንገባ አብረን አሉ። ከነሱ በኋላ መልካም ትውልድ እንደተዉ እናሳያቸዋለን። እነሱ ተከታይ ሆነን። አላሁ አክበር። እስኪ እንዲህ አይነት ዐዚማ ይኖረን ኢንሻአላህ። በዚህ ዘመን በተለይ በዚህ ዘመን ዲንን መያዝ ምን ብለዋል ነቢ ሰለላሁ ዐለይሂ ወሰለም? كالقابض على الجمر ብለዋል። ፍም እሳት በእጅ እንደመጨበጥ ነው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። በሌላ ሐዲስ ላይ፣ አንድ ሐዲስ ላይ ምንድን ነው የሚሉት? አንድ ከነርሱ ከእናንተ ከ50ው ይበልጣልም ያሉበት ሐዲስ አለ። ከባድ ነው በጣም። ሳያዩኝ ያመኑብኝ ሰዎች ናቸው ብለው አድንቀዋል። እኛን ነው እኮ አይደል ያሉት። እስኪ እንደምንባለው ሆነን እንገኝ ኢንሻአላህ። እሳቸው እንደኮሩብን ሆነን እንገኝ ኢንሻአላህ። ናም። ኢማም አዙህሪ አልእዕቲሳሙ ቢሱነቲ ነጃቱን ይላሉ። የነቢዩን ሰለላሁ ዐለይሂ ወሰለም መንገድ መያዝ መዳኛው እሱ ነው ይላሉ። ኢማሙ ማሊክ እንዳሉት ሚስሉ ሰፊነቲ ኑሕ ነው ይላሉ ኢማም ማሊክ። በተለይ እንዲህ ፊትና በበዛበት ዘመን፣ የዱንያ ወከባ በበዛበት ዘመን፣ ብልጭልጩ ነገር በበዛበት ዘመን ሰፊነቱ ኑሕ የኑሕ መርከብ ማለት ነው ሱና ይላሉ። የነቢዩ ሰለላሁ ዐለይሂ ወሰለም መንገድ መያዝ ከዚህ ሁሉ ፈተና ነጃ የሚያወጣው እሱ ነው። መን ረከበሃ ነጃ ወመን ተኸለፈ ዐንሃ ሀለክ። የነቢዩላህ ኑሕ መርከብ ምን አይነት ነበረች? እዛች መርከብ ላይ የተሳፈረ ዳነ። ከዛ ውጭ የሆነው ሰጠመ አይደለም እንዴ? ጠፋ። ልክ እንደዛ ነች ሱና፣ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ መያዝ ያ ነው ይላሉ።